ሰላም የሉሲ ኦንላይን ቤተሰቦች፣ እንዴት ናችሁልኝ? ዛሬም ወሳኝ በሆኑ መረጃዎች ተመልሰን ተገናኝተናል። Seed airdrop እንደሚታወቀው ትናንትና token ክፍፍል አድርጓል እና በዚህን ጊዜ አብዛኛው ሰው eligible መሆን ሲገባው not eligible እያለ እያስቸገረው ይገኛል። እንደዚሁም አንድ ማብራት ያለባችሁ setting አለ፣ geolocation የምትባል። እሷን ሳታበሩ ስትቀሩ eligible አይደላችሁም ይላችኋል፣ ወይም ደግሞ ያላችሁን token አያሳያችሁም። እና ዛሬ እንዴት አድርጋችሁ ይህን ችግር fix ማድረግ እንደምትችሉና token ሲያከፋፍሉ ለምን አነስተኛው token ሊሰጡም እንደቻሉ እንወያያለን። እንደዚሁም ደግሞ ስለ PAWS ም አንዳንድ ማወቅ ያለባችሁን ወሳኝ የሆኑ መረጃዎችንም የምነግራችሁ ይሆናል። ከዛ በፊት ግን እስቲ ሁላችሁም ይህን ቪዲዮ like like በማድረግ ለብዙ ሰው ተደራሽነት እንዲኖረው ማድረጋችሁን እንዳትረሱ፣ እንደዚሁም subscribe በማድረግ የሉሲ ኦንላይን ቤተሰብ መሆን ትችላላችሁ ማለት ነው። በመጀመሪያ ስለ Seed እንመለከትና ከዛ ወደ PAWS እንመለከታለን። PAWS ላይ በነገራችሁ ወሳኝ ነገር ስለሆነ እስከ መጨረሻው መከታተላችሁ እንዳትረሱ እና Seed ትናንትና token ክፍፍል እንዳደረገ ይታወቃል። እና በዚህን ጊዜ token ኣችሁን ለማየት ስትሞክሩ ላስቸግራችሁ ወይም ደግሞ not eligible ላላችሁ በመጀመሪያ ማድረግ ያለባችሁን ነገር ልንገራችሁ። ቀጥታ ወደ Seed bot ኡ ልክ እንደዚህ ትገቡና ከያለችውን profile ኡን click ታደርጋላችሁ። የ Seed ን እችኛን profile ኧን click ስታደርጉ እዚች ጋር geolocation የምትባል አንድ setting አለች። እቺ setting እናንተ ጋር off ከሆነች on ታደርጓታላችሁ። On መሆን ስላለባት ማለት። ስለዚህ ይህን setting on ካላደረጋችሁ ያላችሁን token አያሳያችሁም። ስለዚህ እቺ setting on ታደርጋላችሁ ማለት ነው። On ካደረጋችሁ በኋላ ቀጥታ ወደ Seed bot ኣችሁ ትገባላችሁ። ወደ bot ኣችሁ ከገባችሁ በኋላ permission ከጠየቃችሁ allow ትላላችሁ። ከዛ በመቀጠል token ኣችሁን ለማየት እዚች ጋር airdrop የምትለውን option ትጫናላችሁ። Airdrop የምትለውን option ስትጫኑ load በማድረግ እዚህ ጋር ልክ እንደዚህ ያላችሁን final token ኣችሁን ያስቀምጥላችኋል። ትናንትና no eligible እያለ ያስቸገራችሁ እዚህ ጋር ያሉትን ሁለት ዋነኛ eligible ለመሆን የሚያስፈልጉትን criteria ዎች አሟልታችሁ የመጀመሪያው የእነሱን ቴሌግራም channel subscribe ማድረግ፣ ሁለተኛው ደግሞ ከቴሌግራም ስማችሁ ጎን የ Seed ን እችኛው የቅጠሏን icon ና Seed የሚለውን ጽሁፍ ማስቀመጥ ነው። እነዚህን አድርጋችሁ eligible አይደላችሁም ካላችሁ ትናንትና ሁሉም ሰው point ኡን ለማየት token ኡን ለማየት እየገባ ስለሆነ server ኡ በጣም ተጨናንቆ ስለሆነ busy ስለሆነ እንደሆነ ተናግሯል። ስለዚህ ዛሬ ገብታችሁ አሁን ባሳያችሁ መንገድ geolocation ን on በማድረግ ብትሞክሩት token ኣችሁን ያሳያችኋል ማለት ነው። Token ክፍፍሉን ብንመለከት ደግሞ አብዛኛው ሰው ማለት ይቻላል እንዴት ትንሽዬ token ሊሰጥ ቻለ የሚሉ ጥያቄዎች እየፈጠረበት ይገኛል። ይህም የሆነበት ምክንያት እነሱ በዋነኝነት የተመለከቱት ነገር ምንድን ነው? እዚህ ጋር የተለያዩ criteria ዎችን አስቀምጠዋል። እነሱም ያላችሁ ጠቅላላ Seed balance፣ invitation፣ achievement፣ ምን ያህል star ና TON ኦችን እዚህ ላይ invest አድርጋችኋል እና የመጨረሻው ደግሞ Seed NFT holder ነው። እና ከነዚህ ሁሉ እነሱ በደንብ የተመለከቱት ነገር የትኛውን ነው? ልክ እንደ ሌሎች airdrop transaction ኑን የተመለከቱት ምን ያህል star ኦችን Seed store ላይ invest አድርጋችሁ ወይም ደግሞ TON ኦችን invest አድርጋችኋል፣ በ star ምን ያህል እንቁላሎች ሊሆን ይችላል፣ worm ኦች ሊሆን ይችላል ገዝታቸው የሚለው ነገር ታይቷል። ስለዚህ በደንብ invest ያደረጉ ሰዎች ካላቸው Seed point ላይ ጭማሪ ነው ያገኙት። ግን እነዚህ ነገሮች በደንብ ያላሟሉ ሰዎች ደግሞ ካላቸው Seed ላይ አንድ አንድ ዜሮ ነው የቀነሰባቸው ማለት ነው። ሌላኛው ደግሞ achievement ነው በደንብ ያዩት፣ ምን ያህል achievement badge ኦችን አግኝታችኋል ነው። ከዛ መቀጠል ምን ያህል NFT bird ኦችን mint አድርጋችኋል። እዚህ ጋር ግን በዋነኛ የታዩት ሌላ ነገር ምንድን ነው? Seed ላይ እንደሚታወቀው በጣም ብዙ አይነት bird ኦች ነበሩና እነዛን ሁሉ bird ኦች ምን ያህል ሰው አግኝቷል ወይም ደግሞ እናንተ ምን ያህል አግኝታችሁ የሚለው ነገር አይቷል። ብዙ bird ኦች ካላችሁ፣ Seed ላይ ያሉ bird ኦች ጠቅላላ ካላችሁ የተሻለ አግኝታችኋል። ግን አልፎ አልፎ ካላችሁ ግን ብዙም አታገኙም። ስለዚህ token ክፍፍሉ ላይ በደንብ የተመለከቱት እነዚህን እንደሆነ ተናግረዋል። ቀጣዩ step የሚሆነው ደግሞ withdraw process ነው። እሱን በተመለከተ detail የተብራራ ቪዲዮ የምሰራላችሁ ይሆናል ማለት ነው። እና ከ Seed ጋር ያለው መረጃ ይህን ይመስላል። አሁን ደግሞ ስለ PAWS ያለውን ነገር እንመለከታለን። PAWS ፕሮጀክት ያው snapshot ከወሰደ እንደ ቀልድ አንድ ወር ሊያልፈው ነው እና እዚህ ጋር አንድ ማወቅ ያለባችሁን ነገር ልንገራችሁ። ከዚህ ቀደም eligible check የምናደርግበትን option አምጥቶልን eligible መሆናችንና አለመሆናችንን check አድርገን ነበር። እዚህ ጋር check eligibility የምትለውን click በምታደርጉበት ጊዜ ቀጥታ ወደ browser ያስገባችኋል ከመረጣችሁ በኋላ ማለት ነው። በመቀጠል ወደ PAWS community web page ከገባችሁ በኋላ በቀላሉ eligible መሆንና አለመሆናችሁን check ታደርጋላችሁ። ግን እዛው eligible check የምታደርጉበት ቦታ ላይ አንድ መዘንጋት የሌለባት ነገር አለች። እሷ ምንድናት? እዚህ ጋር ሶስት ሰረዟን አንድ ጊዜ click ታደርጋላችሁ። በመቀጠል claim የምትለውን አንድ ጊዜ click ታደርጋላችሁ።
ከዛ መቅጠል እዚህ ጋር እንደምታዩት አራተኛ ላይ load የምታደርግ ነገር አለች፣ activity check የምትባል ነገር። እንደምታዩት እቺ ነገር እስካሁን right አልሆነችም ሁላችንም ጋር። Will be available soon፣ በቅርቡ እችኛዋ available ትሆናለች ነው። እና እቺ ነገር ምንድናት? Bot ኡ ላይ active መሆናችሁና አለመሆናችሁን የምትለይ ነገር ናት። እንደሚታወቀው PAWS ላይ ከዚህ ቀደም የነበረው ጠቅላላ user 70 ሚሊዮን ነበር። ከ70 ሚሊዮኑ እንትኑን ያላስመለሰ ሰው፣ ማለትም የሆነ ጊዜ ላይ ያለን PAWS point ተሰርቆብን ነበር። በ goblin ኗ ያለውን PAWS point ከድንጋይ ያላስለቀቀ ሰው ወደ 50 ሚሊዮን ስለነበር እነዛን ሁሉ user ኦች አባረው ከ70 ሚሊዮን ወደ 20 ሚሊዮን user ቀርቶ ነበር። ከዚህም በተጨማሪ ደግሞ በባለፈው ደግሞ eligible check ላይ ከ20 ሚሊዮኑ 10 ሚሊዮኑ አባረው 10 ሚሊዮን ቀርቷል። ስለዚህ ይሄኛውም ደግሞ የመጨረሻው activity check የሚባለው ደግሞ አማራጭ ልክ እንደዚህ ነገር ይፈጥራል እየተባለ ነው። ስለዚህ ከዚህ በኋላ የሚመጡትን task ኦች በደንብ አድርጋችሁ ስሩ። Snapshot ከወሰዱ በኋላ በጣም ብዙ task ኦች መጥተዋል። Limited ም እንደዚሁም ደግሞ partnership task ኦች መጥተዋል። ስለዚህ እነዚህን task ኦች በቻላችሁ አቅም ብታጠናቅቁ አሪፍ ነው ብዬ አስባለሁ። ምክንያቱም የእነሱ ነገር አይታወቅም፣ ብዙ task ኦችን አልተሰራችሁም ብለው ከ activity ላይ ሊያነሱን ስለሚችሉ፣ ስለዚህ activity check የምትለዋ ነገር እስክትመጣ ድረስ በቻላችሁት አቅም ብትሰሩ አሪፍ ነው ብዬ አስባለሁ ማለት ነው። እና በጣም ወሳኝ ነገር ናት። ከዚህ በኋላ እዚህ ጋር earn የሚለው ውስጥ ገብታችሁ limited ላይ እስከዚህ በኋላ task የሚመጣ አይመስለኝም። ከትላንት ወዲያ የመጣው አምስት ጣታችሁን አስቀምጣችሁ claim የምታደርጉት task የመጨረሻው limited task እንደሆነ ተናግረዋል። ቢሆንም ግን ትናንትና የ partner አዲስ task መጥቶ ነበር የዶኖትን። ስለዚህ ይህን ያልሰራችሁ ሰዎች ብትሰሩ recommend አደርጋችኋለሁ። ምክንያቱም እንደ መለያ ሊያደርጉትም ስለሚችሉ በደንብ አድርጋችሁ ስሩ እና በቅርቡ በ CEX ላይ list እንደሚደረግ ተናግረዋል። CEX ማለት እንደነ Binance፣ Bybit እና የመሳሰሉት ኤክስቼንጆች ላይ list እንደሚያደርጉና ሰሞኑን pre-market እንደሚጀምሩ ተናግረዋል። እስቲ ያው January ሲያልፍ ይህን ነገር ቢያሳውቁን አሪፍ ነው ብለን እናስባለን። አዲስ ነገር ሲኖር ወዲያውኑ አጋራላችኋለሁ። Comment ላይ ያስቀመጥኩላችሁን የእኛን የሉሲ ቴሌግራም ቻናል ቤተሰብ መሆናችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።